ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። ሰበር ዜና፣ ሰሜን ወሎ ዞን ሙሉ ለሙሉ ከአሸባሪው ህወሓት ቡድን ነፃ ወጣ። ትናንትና ዕለት ማምሻውን እንደተገለጸው የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሆነ መገለጹ ይታወሳል። ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር የጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የሲሪንቃን፣ የሰሜን ወሎ ዋና ከተማ የሆነችውን ወልዲያ ከተማን፣ ሀራን፣ ሆብዬን፣ ሮቢትን እና ቆቦን ሙሉ በሙሉ ተቆጣጥሯል። የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረውን የጠላት ጦር ደምስሶታል። ከድምሰሳው ተርፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት፣ ቁስለኛና ምርኮኛ እያደረገው ይገኛል። የአካባቢው ህብረተሰብ በተለይም ወጣቶች ከወገን ጦር ጋር በመቀናጀት በየጢሻው ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረትና ተተኳሽ ይዞ እንዳይወጣ የላቀ የጀግንነት ጀብድ ሰርተዋል። የኢትዮጵያ የጸጥታ ኃይሎች ጥምረት ወልዲያን ጨምሮ በርካታ የሰሜን ወሎ ዞን ከተሞችን ከአሸባሪው የህወሓት ቡድን ወረራ ሙሉ በሙሉ ነፃ ማውጣቱን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ከአሸባሪው ህወሓት ነፃ ወጥቷል። ጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪው በመምታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው ብትንትኑ ወጥቷል። ሆኖም እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር የጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነፃ በመውጣታቸው እንኳን ደስ ያላችሁ ለማለት እንወዳለን። አሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያው ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰ ይገኛል። እንዲሁም እግሬ አውጪኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተለ ሙት፣ ቁስለኛና ምርኮኛ በማድረግ ላይ ይገኛል። ይህ በእንዲህ እንዳለ በላሊበላና በሙጃ መካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠላት ኃይል በጀግናው የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲት፣ እስታይሽ፣ አሁን ተገኝ፣ ድልብ፣ ኩልመስክና አካባቢያቸው ሙሉ በሙሉ ከጠላት ነፃ ወጥቷል። የህዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሀሩርና ቁር ሳይበግራቸው ቀን ከሌሊት በተራራማ ሰንሰለቶችና በየሜዳው በመወርወር በየደረሱበት በጠላት ላይ እሳት የሆነውን ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል። በተደረገው አስደናቂ የማጥቃት ዘመቻ በአማራ ክልል የሰሜን ወሎ ዞን ከአሸባሪው ህወሓት ነፃ ወጥቷል። ሁሉም አካባቢ የሚገኘው ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ምስጋናውን እያቀረበ የተለመደውን የጀግንነትና የጀግንነት ጀብድ እንዲፈጽም ጥሪ ያቀርባል። ነፃነታችንን የምናውጀው በተባበረ ክንዳችን ነው። ክቡራን አድማጭ ተመልካቾቻችን፣ የሰዓቱ ዜና ይህን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን።